አልነካትም። ምክንያቱም ምስኪን እናት ናት። No, እኔ እናት እየስም ያለሽ ሴትዮ፣ እኔ ማከብርሽ ሴት፣ እኔ እናት አልነካም ብሞት አውቃለሁ ስላንቺ። እኔ እኮ ልጅሽ ግን ቁማርተኛ ናት። ካላወቅሽ አድኛት።
እህትን ከረዳው፣ ወንድምህን ከረዳው፣ እናትህን ከረዳው ቤት በኩል ነው የእኔን አባት የምረዳው። ሲጀመር
ምን አባቱ
ደግሞ ቅድም ተናግሬያለሁ። በጣም ጉልበት ያለው አራዳ የሆነ ወጣት አባት ነኝ። ይሄን ያህል በጣም necessary ነው ብዬ ማድረግ ግዴታም የለብኝም። ምክንያቱም አባቴ በጣም ጉልበት ያለው ሰው ነው።
አሁን በቪዲዮ መግቢያ እንደተመለከታችሁት የፋኒና ሳምሪ ጉዳይ እየተካረረ የመጣ ይመስላል። እናትና ልጅ ማለትም ሳምሪና ጂጂኪያ አንድ ላይ በመሆን በቲክቶክ live ላይ ፋኒን፣ ቤተሰቦቹን፣ እናቱን፣ እህቱን፣ አጎቱን፣ ወንድሞቹን በተመለከተ ጠቅለል ባለ መልኩ የመልስ ምት አዲስ ነገርን ሰጥተዋል። ይህን አስመልክቶ በፋኒ ቤተሰብ በኩል ደግሞ የተሰሙ አዳዲስ መረጃዎች አሉ። በተለይም ኢትዮጵያ ካሉት ከእህትና እናቱ የሚመለከቱ አዳዲስ ጉዳዮች ፋኒና ሳምሪን በተመለከተ ማንም ያልጠበቀው መረጃም ተሰምቷል። ሁሉንም በዝርዝር እናስደምጣችኋለን። ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬም አዳዲስ በሆነ መረጃ ብቅ ብለናል። ለቻናላችን አዲስ ከሆኑ subscribe በማድረግ ሁሌ የምንለቃቸው ቪዲዮዎች እንዲደርሱ ይሁን። ቀጥታ ይዘን ወደ መጣነው ዝርዝር መረጃዎቻችን እናልፋለን። እንግዲህ ፋኒና ሳምሪ ከተጣሉ ቀናት አልፈው ሳምንታት ተቆጥረው አሁን ወደ ወራት እየሄደ ይገኛል። ብዙዎች በጉዳዩ ኧረ እባካችሁ ተታረቁ፣ በመካከላችሁ ክፍተት አታብዙ፣ በተለይ ደግሞ ቤተሰቦቻችሁን በሚመለከት ጉዳይ አንዱ የአንዱን ቤተሰብ አይናገር፣ ልጆች አላችሁ፣ ነገም ትታረቃላችሁ እያለ ብዙ ሰው እየገሰጻቸው ነበር። ታዲያ በሆነ ጊዜ ሳምሪ እየወጣች ፋኒ እንደዚህ አይነት በደል አደረሰብኝ፣ ቤተሰቦቹ እንደዚህ አይነት ነገር አደረጉኝ እያለች ስትናገር ነበር። ፋኒም በበኩሉ የእሷ ቤተሰቦች ብዙ በድለውኛል፣ እሷም ብዙ አጥፍታለች፣ ብዙ በድላኛለች እያለ የራሱን እውነታ እየተናገረ ይገኛል። ታዲያ በቅርቡ ፋኒ በሆነ ፖድካስት ከወንድሙ ጋር ቀርቦ በነበረበት ቆይታ ሳምሪም በጣም ከባድ ነች፣ እናቷም ቤተሰቦቿም ከባድ ናቸው ሲል በአጠቃላዩ ስለ ቤተሰቦቿ ገልጾ ተናግሯል። እንዲሁም ከቤተሰቦቼም ጋር የማይሆን ስም ነው እየሰጠቻቸው የምትገኘው፣ እሷ እንደረዳቻቸው አርጋም ነው የተናገረችው። ማንም በእሷ እርዳታ የኖረ የለም፣ ቤተሰቦቼ የማንንም እርዳታ አልፈለጉም ነበር፣ በማንም እርዳታም አይኖሩም ሲል አጠቃላይ ስላለው ሁኔታ ገልጾ ተናግሮ ነበር። ይህንን በማስመልከት ነው እንግዲህ ደግሞ እንደ ቀልድ በቲክቶክ live ላይ በነበሩበት ቆይታ ሳምሪና እናቷ ጂጂኪያ አዲስ ምላሽን ፋኒን ቤተሰቡን በተመለከተ ሰጥተዋል። ጠቅለል ባለመልኩ የዛሬው ቆይታቸው የዛሬ live ንግግራቸው በተለይ የፋኒ ቤተሰቦች ላይ ያተኮረ ነበር። ፋኒ ከሰሞኑ የተናገረውን ምክንያት በማድረግ እሱ የተናገረው ውሸት ነው፣ እውነት ካለው ቤተክርስቲያን ሄዶ ይማል ስትል ሳምሪ ተሰምታለች። እናቷ ጂጂኪያም አክላ ተናግራለች። የእሱ ቤተሰቦች እንዳለ ልጄን ባዶን ያስቀሯት፣ ሁሉም በሷ ነው ያለፈላቸው፣ እናትየውም እህትየውም ሁሉም በሷ ተጠቅመዋል። በተለይ ደግሞ የፋኒ እህት በጣም በጣም ቁማርተኛ ነች ስትል አለፍ ብላ እህትየውንም ስትናገር ነበር። ዛሬ ላይ ደግሞ እንግዲህ ጂጂኪያ እናትየውን እኔ አልናገርም ስትል ነበር። ከዚህ በፊት በአንዳንድ ጉዳዮች ስትናገራቸው ነበር። ዛሬ በነበራቸው ቆይታ ግን ጂጂኪያ እናትየውን ምንም አልልም፣ ግን በተለይ በተለይ ስለ ልጃቸው መናገር እፈልጋለሁ። የፋኒ እህት ከባድ ልጅ ቁማርተኛ ነች፣ ከልጄ ራሱ ብዙ ገንዘብ ወስዳለች እያለች በአጠቃላዩ ስለ ፋኒ እህት ስትገልጽ ነበር። ጉዳዩ እንግዲህ አንዳንድ እየተባለ ጭራሽ እየተካረረ መጥቷል። በዚህ በኩል ደግሞ ያሉት ብዙ ስድብ፣ ብዙ ትችት፣ ብዙ ወቀሳ የሚደርስባቸው የፋኒ ቤተሰቦች በተለይም ኢትዮጵያ የሚኖሩት እህቱ፣ እናቱ ስለ ጉዳዩ ምን አሉ ብለው ብዙዎች ለማወቅ ጓጉተው ነበረ። ጠቅለል ባለመልኩ እንግዲህ በሰማነው ነገሮች የሚታዩት ቪዲዮዎች ላይ የፋኒ እናት ብዙ ነገሮችን ሚዲያ ላይ እንደማያዩት፣ ነገር ግን በዙሪያቸው ያሉ የሰፈር ሰዎች፣ የእሳቸው ጓደኞች ቪዲዮ እየወሰዱ ቤት እንደሚያሳዩቸው መረጃዎቹ ተሰምተዋል። ይህንንም አስመልክተው ነው በአንዳንድ ነገሮች አሁን የፋኒ እናት እንዳዘኑም ጭምር መረጃዎቹ የተሰማው። በተለይ ደግሞ ፋኒና ሳምሪ መለያየታቸው እጅግ እንዳሳዘናቸው፣ ከዛ አልፎ ተርፎ ደግሞ እነዚህ ግለሰቦች አንድ ላይ እንዳልበሉ፣ ቤተሰብ አንድ ላይ እንዳልተከባበረ ተቆጥሮ እንግዲህ ያው የፋኒ እናት እህቶቹ፣ አጠቃላይ ቤተሰባቸው በዚህ ጉዳይ እየተሰደበ መሆኑ ደግሞ በጉዳዩ እንዳሳዘናቸው የፋኒ እናት መረጃው ተሰምቷል ማለት ነው። አሁንም ቢሆን የፋኒ እናት ምንም አይነት ነገር ከመናገር እንደተቆጠቡ ነው በአጠቃላዩ ስላሉት ነገሮች መረጃው የደረሰኝ ማለት ነው። እኔ ምንም አይነት ነገር መናገር አልፈልግም፣ ሰላሙን ያምጣላቸው፣ ጉዳዩ ከባድ ነው ሲሉ ነው ያለውን ነገር የገለጹት። ሳምሪም ፋኒም እንግዲህ ኢትዮጵያ በሚመጡበት ጊዜ የፋኒ ቤተሰቦች ጋር ብዙ ጊዜ ያርፋሉ። የፋኒ እናትም አስተናግደው በክብር ይሸኟቸዋል። ያንንም በማስታወስ ይመስለኛል እነዚህ ልጆች ነገ ሊታረቁ ይችላሉ፣ እኔ ክፉ ምንም አይነት ነገር ካፌ መውጣት አልፈልግም ብለው አጠቃላይ ግን ልጃቸው ያለበት ነገር፣ ልጃቸው የሚሰደብበት ነገር እንዳሳዘናቸውና የፋኒና ሳምሪ መጨረሻም እንዲህ መሆኑ አጠቃላዩ ውስጣቸው በጣም እንዳዘነ ነው እንግዲህ በቁጣ ስሜት ሆነው ስለ ጉዳዩ ሲናገሩ ሲያስረዱ የነበረው ማለት ነው። በሌላ በኩል እህቱ ስላለው ሁኔታ በራሷ ዩቲዩብ በቀጣይ ልትመጣ ትችላለች ብሎ ብዙ ሰው እየጠበቀ ነው ያለው። የራሷ ዩቲዩብ ቻናል ነበራት። ታዲያ በዩቲዩብ ቻናሏ ላይ ምንም አይነት ነገር መልስንም አልሰጠችም። ይሁን እንጂ በቀጣይ ምናልባት በዚህ ሁሉ ጉዳይ ስሟ ስለተነሳ በተለይ ደግሞ ከሳምሪ ጋር የነበረችበት ሰጣ ገባን በማንሳት ሳምሪን ብዙ ገንዘብ እየወሰደች ገንዘቧንም በልታለች ተብሎ ስለምትታመውም ጉዳይ ምናልባት በራሷ ቻናል መልስን ትሰጣለች ብለን እናስባለን። በአጠቃላዩ ግን እዚህ በተለይ አሁን በቅርብ የተለቀቀው ቪዲዮ ላይ አንድ ነገር ነው ብዙ ሰው እየተዛበ የሚገኘው። እነዚህ ልጆች ልጆች ወልደዋል፣ ተለያይቶም የሚለያዩ አይደሉም። ለምንድን ነው በዚህን ያህል ደረጃ ሚዲያ ወጥተው አንዱ ለአንዱ ቤተሰብ ያደረገውን ነገር እንደዚህ እየተናገሩ ያሉት ብለው ብዙ ሰው በንዴት ሆኖ መልእክት አስተያየት ሲያደርስ ነበረ። በቀደም ፋኒ እንግዲህ ምንድን ነው ያለው? ለእኔ ቤተሰብ ብቻ አይደለም ስንረዳ የነበረው፣ የእኔ ቤተሰቦች ደግሞ የተረዱትን ነገር እያንዳንዱን መልሰዋል። ወንድሜም ወደ ጀርመን ቢመጣ ያበደርነውን ብር መልሷል። እህቴም ቢሆን በጥቃቅን ገንዘብ ነው ስሟ የጠፋው እንጂ ብዙ ነገር ገንዘብ መልሳለች። እንደዛ ደግሞ በምናረግበት ጊዜ ለእኔ ቤተሰቦች በሚላክበት ጊዜ ለሳምሪ አባትም ይላክ ነበር ብሎ ተናግሮ ነበር። ጠቅለል ባለመልኩ ደግሞ እንግዲህ ሳምሪ በዛሬ ቪዲዮ ደግሞ መታ እስቲ እሱ የረዳበትን ያሳይ፣ ለአባቴ የላከበትንም statement ያሳይ ስትል አጠቃላይ ስላሉት ነገሮች ተናግራለች ማለት ነው። አባቴ ከማንም አይፈልግም፣ እኔ ስረዳ ስኖር የኖርኩት ለእሱ ቤተሰብ ነው፣ ለእህቱ፣ ለእናቱ፣ ለወንድሙ ያላረኩት ነገር የለም። እሱ ያ ሁሉን ነገር ደብቆ ለእኔ ቤተሰብም ለእሱም ቤተሰብ እንደተደረገ አድርጎ ነው ያወራው ነው ያለችው። አጠቃላይ ግን ሳምሪ ለእኔ አባት የተላከም ከሰው የሚፈልግም ሰው አይደለም። በአጠቃላዩ ስማችን ጠፍቷል። እሱ እውነት ካለው በቅዱስ ሚካኤል ፊት በቤተ ክርስቲያን ፊት ምሎ ይናገር፣ ለአባቴ በቋሚነት ያደረገው ትልቅ ነገርም ካለ ይናገር ስትል ነው ስለ ጉዳዩ አጠቃላይ የገለጸችው ማለት ነው። አሁን በእነዚህ ልጆች ትዳር መካከል ቤተሰብም እየገባ ነው ያለው። በቀጣይ ሌሎች ሰዎችም እንግዲህ ቪዲዮ ምናልባት ይሰራሉ ብለን እንጠብቃለን። ጭራሽ ጉዳዩ እየተካረረ ነው እየመጣ የሚገኘው። እንደዚህ አይነት ነገሮች ደግሞ እነዚህ ልጆች ጭራሽ እያራራቃቸው ይመጣል ብለንም ነው የፈራነው። አንዱ ለአንዱ ቤተሰብ ያደረገውን በዚህን ያህል ደረጃ ማውራት ከተጀመረ በቀጣይ እንግዲህ ምን አይነት ነገሮች ሊኖሩ እንደሚችል ለማሰብ ይከብዳል ብዬ አላስብም። አሁንም ቢሆን ብዙ ሰዎች በእነዚህ ጓደኞች መካከል በእነዚህ ፍቅረኞች መካከል የነበሩ ነበሩ። በተለይ ሚዲያ ሲጠቀሙ አብረዋቸው ቪዲዮ የሚሰሩ የተለያዩ ሰዎች ነበሩ። ፋኒና ሳምሪ አንድ ላይ በነበሩበት ጊዜ እነዚህ ሰዎች ባካችሁ ባካችሁ ፋኒና ሳምሪን ቢቻል እንዲስማሙ እንዲታረቁ ቢያረጓቸው፣ ካልሆነም ደግሞ የቤተሰባቸውን ገመና በተለይ አንዱ ለአንዱ ቤተሰብ ያደረገውን ነገር እያወጣ ባይናገሩ ባይ ነኝ። እነዚህ ሰዎች ነገ ቢስማሙ እንኳን ቤተሰብ እንደዛ ተሰድቦ አንዱ አንዱን ቤተሰብ እንደዚህ ተናግሮ ነገ መስማማት ሲመጣ እንኳን እጅግ የሚያሳፍር ነገር ነው የሚሆነው ብዬ አስባለሁ። ስለዚህ እባካችሁ በዙሪያቸው የምታውቋቸው የድሮ ጓደኞቻቸው የሆኑ ሰዎች ካስማሟቸው አስማሟቸው፣ አለበለዚያ ግን ሁለቱም ወይ የራሳቸውን ነገር ይስሩ እንጂ ቤተሰብን በተመለከተ አንዱ ለአንዱ የሚናገረው ነገር በጣም የሚደብር ነገር ስለሆነ እባካችሁ ከጎናቸው እርቅን፣ ሰላም እንዲመጣ ጥረት አድርጉ ብዬ መልእክቴን ማስተላለፍ ፈልጋለሁ። ጠቅለል ባለመልኩ ይዤላችሁ የመጣሁት ከሰሞኑ ወዲያ ወዲህ ሲሉ ከቆዩ ጉዳዮች መካከል ነበር። በሌሎች ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘውላችሁ። ሰላም።